የካቲት 22 1888። ኢትዮጵያኖች የጦር መስመራቸውን በተጠንቀቅ ይዘዋል። አጼ ምኒልክ በሰላዮቻቸው አማካይነት ኢጣሊያኖችን ከምሽጋቸው ለማስወጣት ያቀነባበሩት እቅድ ውጤቱን ይጠባበቃሉ። ምሽት ላይ ቀኛዝማች ታፈሰ አባይነህን ጠርተው ሰሞኑን የሞተው የጋማ ከብት ሽታ እንዳያስቸግር ላምባ ተቀብሎ እንዲያቃጥል አዘዋል። ተረኛው ዘብ ራስ መንገሻ የጦር መስመሩን ያስጠብቃሉ።
ተሻገረ ቢሉት ቀይ ባህርን ጠላት፣ አሉላ ተቆጣ ነደደ እንደ እሳት። ጫን አለ ፈረሴን ወልውል ጎራዴን፣ አውርድ ከግድግዳ ጦርና ጋሻዬን፣ ማንም አይረግጣትም ውዲቱን አገሬን። ምታ ነጋሪቱን ንፋ መለኸቱን፣ ጀግናው ሁሉ ይክተት ይሰለፍ ይታጠቅ፣ አገር መደፈሯን ይንገረው ይወቅ። ሰማ ሰራዊቱ የጠላትን ድፍረት፣ ጥቃቱ ሆነበት የመረረ ከሬት። እንሂድ እንዝመት ጠላትን እንውቃ፣ ክንዳችንን ይኸው ትዕግስታችን ይብቃ። በአርብሮ ገደል በጊንዳ ቁልቁለት፣ በደማስን ሜዳ በሰሐጤን ዥረት፣ የአሉላ ሰራዊት ተርመሰመሰበት። አገኘው ጠላቱን ተዳሊ ላይ ሰፍሮ፣ ምሽጉን ገንብቶ መድፉን አነጣጥሮ። በለው አለ አሉላ፣ ግባ ተደባለቅ፣ አሳየው ክንድህን ማንነትህን ይወቅ። አልቀረም አንጀቱ ጢሶ እንደነደደ፣ የጠላትን አንገት እያወራረደ፣ ጣለው በጎራዴ አጨደው ከመረው። ተዳሊ እልል አለች፣ አሉላም ደስ አለው። ከዚያ በኋላ ነው አሉላ እንዲህ ያለው፣ አንድ ጊዜ ክንዴን አቅምሻችኋለሁ፣ ደግሞ ብቅ ካሉ እደግማችኋለሁ። ራሱ ቀይ ባህር ድንበር ነው ያገሬ፣ የቆየ ነውና ከጥንት እስከ ዛሬ። እኔ የሄድኩለት ሮማን ልገዛ፣ ያኔ ምናልባት ቢበዛ ቢበዛ ጣሊያንም ሰሓጢ ሊመጣ ይችላል። ከዛ አልፋለሁ ብል ክንዴ ይደቀዋል። የኢትዮጵያ ጀግና ይሰባብረዋል። ይህ ነበር ምኞቱ የቆራጥነቱ፣ አሉላ አባነጋ የታገለለቱ። አገሬን የነኩ የደፈሩ ሁሉ በኢትዮጵያ ጀግና ክንድ ይዳሸቃሉ። ስመ ጥሩ ጀግና አሉላ አባነጋ፣ ጠላት በጎራዴ ሲነዳ ሲያንጋጋ፣ በአውሮፓ ጸሐፊ ያስመሰከረ ነው። የአሉላን ጀግንነት አል የሚለው ማን ነው? አገሩን ሲጠብቅ በምዕራብ በምስራቅ በደቡብ በሰሜን አትንኩ ይል ነበር፣ አትድፈሩ አገሬ።
እንጀራው ማታ የተለየ ከባልንጀራው ማታ የተለየ እንደ አጥቢያ ኮከብ ሲነጋ ታየ ሲነጋ ታየ።
ማን በነገረው ለጣሊያን ደርሶ ሚካኤል መጣ ረመጥ ለብሶ። እንደ ምንቻ ጅስሙ የሚፈልቀው ወሌ አባ ጠጣው ፍጥረት የሚያውቀው ወሌ አባ ጠጣው አንድ ያለው ማን ነው? ከቡሎ ጋራ 8,000 ነው።
ፋኖ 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 አለችው ፍና አርጋትና ፍና አርጋትና።
አታድርስብን ያ ሰው ሲቆጣ የዳኛው አሽከር ገበየው መጣ። የትግሬ መሬት ይብላኝልህ ቀሩብህ ባንተ እነገበየው እነበሻ። ታጭዶ ሲወቃ አድዋ ላይ ገብስ አናፋው ዘልቆ በመትረየስ።
ፋኖ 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 ፋኖ።
አባታ አባይ ትረፍ ነገረኛ አዋሻኪ ሰው ይሄን መድፍ ከዚያ አቆራረጠው። እኔ ባላይ ሰማሁኝ ወሬ ባልቻ አባ ነፍሶ መድፍ አገላባጭ።
እንደ ግሪሳ እንደ ቆላው እንደ ግሪሳ